አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኩንፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ውዶች፣ አልሐምዱሊላህ። ውዶች፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። حبايبي في الله ስለምታበረታቱ ደግሞ ከእጅ ከልብ አድርጌ አመሰግናለሁ። አላህ ይጠብቃችሁ በያላችሁበት፣ አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ በምላሽህ አትድንም ይላል። የተደረገብህን ሰዎች ላይ ለማድረግ እየተጋህ አጸፋውን ለመመለስ እየተሯሯጥክ በዚህም በዛም የቀደመ እንባህ ለማበስ፣ ሀዘንህን ለመሻር፣ ጉዳትህን በጉዳትህ ለመቀልበስ በሞከርክ ቁጥር ደካማነትህን እያሳየህ እንደሆነ እወቅ። ጠንካሮች ምንም ቢደርስባቸው ዳግም ሰዎች በመጉዳት ለማሸነፍ አይሞክሩም። ይልቅ ከድራማው ራሳቸውን ያወጣሉ። ጠንክረው ራሳቸው ላይ ይሰራሉ። ከተጣሉበት ስፍራ ለመነሳት ጉዳታቸውን በራሳቸው ለመሻር ህመማቸውን ለማከም የተቻላቸውን ሁሉ ያደርጋሉ። በመጨረሻም የጎዳቸውን ከመጉዳት በተሻለ ራሳቸውን አንቅተው አስተምረውና አብቅተው ይገኛሉ። የሆነባቸው ምንም ይሁን እርሱ መልሰው ሰው ላይ ቢያደርጉት የደረሰባቸው በደል እንደማያጠፋው ጠንቅቀው ያውቃሉ። ጉዳትን በጉዳት ህመምንም በህመም ከመመለስ ይልቅ ቅድሚያ የሚሰጡት ራሳችሁን መስራት፣ በራሳችሁ ጥረት ከህመማቸው ማገገምና በጥረታቸው ቀና ብሎ መሄድ ነው ይላል። በምላሽህ አትድንም። አሳዶ በመሰደድ ተጎድቶ በመጉዳት ዳግም ለመቀበል በመሯሯጥ ደካማ ጎንህን ትፈጥራለህ እንጂ እንደ አንዳች የምታገኘው የስሜት፣ የሞራል ወይም የንብረት ትርፍ አይኖርም። ህመማቸውን በእራሳቸው ያላከሙ፣ መጎዳታቸው የህይወት ዘመን ጠባሳ የሆነባቸው፣ ራሳቸውን በራሳቸው መፈወስ ያልቻሉ ሰዎች መጨረሻቸው ጭካኔ፣ ክፋት ነው። የሆነባቸውን ነገር በሙሉ ሰዎች ላይ ለማድረግ ምንም ሀዘኔታ የለባቸውም። ህመማቸው ሰዎች አይተው እንዲጋሯቸው ይፈልጋሉ። የተበደሉትን በደል ሌሎችን በመበደል ለመካስ ይጥራሉ። እውነታው ግን ከዚህ በብዙ የተለየ ነው። ማንም የጉዳት ጠባሳ ሌሎችን በመጉዳት ሊያጠፋ አይችልም። ማንም ህመሙን ለሌሎች በማሳመም ሊረሳ አይችልም ይላል ማለት ነው ውዶችዬ። እንግዲህ ከዚህ ብዙ ነገር እንዴት ተማራችሁበት አልጠራጠርም ማለት ነው። በነገራችን ላይ ራሴ የማነበው ነው፣ ለእናንተም እያካፈልኳችሁ ስለተመቸኝ ነው ማለት ነው ውዶችዬ። እንደምትወዱትም እርግጠኛ ነኝ ማለት ነው። ማንም ሰው እዚህ ጋር በምላሽህ አትድንም። የሆነ ሰው መጥፎ ነገር አድርጎባችሁ እናንተ ደግሞ መልሳችሁ ያንን ሰው ለመጉዳት መጣር የለባችሁ ማለት ነው። ያ ሰው ያደረጋችሁን ወይም እዛ ሰው ላይ መልሳችሁ ማድረግ ሳይሆን እናንተ ጠንካራ፣ ጎበዝ፣ በቃ ጀግና ሆነን አልፈን ጥሩ ደረጃ ደርሰን ነው እንጂ ማሳየት ያለብን፣ ያ ሰው እንደዚህ ያደረገን ብለን እኛ ደግሞ መጥፎ ነገር ማድረግ የለብንም። ምክንያቱም ደግሞ በዛ የሆኑ ሰዎች አሁን የሆነ ሰው ይበድልንና ልክ ያ ሁሉ ሰው ልክ እንደዛ አይነት አንድ አይነት ሰው ሊመስለን ይችላል። ግን ደግሞ የሰው ልጅ ሁሉም ይለያያል። ያ ሰው ጥሩ ሊሆን ይችላል። ግን እኛ የምንስለው ያ ሰው ስለጎዳን ስለበደለን ብቻ የዛ ንዴት እዛ ላይ ማሸጋገር የለብንም ማለት ነው። እንደዛ ሳይሆን ማድረግ ያለብን ያ ነገር እኛ እንደሚጎዳ አይተነዋል። ያንን ሰው ለምን እንጎዳዋለን?
ምክንያቱም ያ ሰው ለብቻው የራሱ ሰውን የጎዳበት መጥፎ አስተሳሰቡ እኛንም እንትን ሊበርዘን አይገባም። እኛ ጎበዝ፣ ጀግና፣ ጠንካራ ሆነን ነው ማሳየት ያለብን ማለት ነው። ደግሞ ሰውን በበደል ወይም በመበቀል ሳይሆን በቀል ማለት ራስን ለውጦ ከዛ ከሰው በላይ ሆኖ ማሳየት፣ ያ ነው ለሰው ልጅ በቀል ማለት ለእኔ ማለት ነው እንጂ ሰውን በመጉዳት በፍጹም በፍጹም ያ በቀል ወይም ጉዳትን አይመልስም ማለት ነው። ጀግና ሰው ሰርቶ ተለውጦ ጀግና ሆኖ በራሱ ቆሞ በቃ ከዛ ሰው በላይ ሆኖ ማሳለፍ ነው ማለት ነው። መቼም እንደው እኔ በደንብ እኮ ባልገልጽላችሁ ማለት ነው እናንተ እንደምትረዱኝ እርግጠኛ ነኝ ማለት ነው ውድ ቤተሰቦቼ። ስለዚህ ምንም አይነት መጥፎ ነገር ቢደረግብን ለሰዎች መጥፎ ነገር ላለማድረግ እንሞክር ማለት ነው። ማንም ሰው የዘራውን ያጭዳል። ጊዜው ሊረዝም ይችላል። በህይወታችን ሁሉም ሰው የሆነ ነገር ሊያደርግባችሁ ይችላል። እናንተ ግን ተመልሳችሁ ያ ሰው ያደረገባችሁን እናንተም በእጥፉ በቀል ማድረግ የለብንም ማለት ነው። ሁሉንም ለአላህ ትተን እኛ ጠንካራ ጎበዝ ጀግና ሆነን ማሳየት ነው ያለብን ማለት ነው። ውድ ቤተሰቦቼ፣ እንግዲህ እኔ የምወደውንና የማነበው ነው ለእናንተ እያካፈልኳችሁ ያለሁትኝ። ስለወደዳችሁት እንግዲህ ከወደዳችሁት like፣ share፣ subscribe አድርጉልኝ። ኢንሻአላህ ወደፊት ደግሞ ቢኢዝኒላሂ ተዓላ አላህ ካገዘኝ ለእናንተ ጥሩ ነገር አቀርባለሁ ቢኢዝኒላህ። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ ይጠብቀን እያልኩኝ እኔ እህታችሁ ኩንፈየኩኒታ ከእናንተ ጋር ነበርኩ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።